በክቡር ጠቅላይ ሚኒስትሩ የተመራው ልዑክ በሞቃዲሾ ሶማሊያ ያደረገው ጉብኝት፣ ያደረገው ውይይት የሁለቱን ጎረቤት ሀገራት ግንኙነት ለማጠናከር፣ በተለያዩ ዘርፎች ያለውን ትብብር ወደ ላቀ ደረጃ ለማድረስ ከፍተኛ ፋይዳ ያለው ትልቅ ትርጉም የሚሰጠው ጉብኝት ነበር። እንደሚታወቀው ለአንድ ዓመት ያህል አካባቢ በሁለቱ ሀገራት መካከል የነበረው ግንኙነት በመሃሉ ነፋስ የገባበት ትንሽ የሻከረ ይመስል ነበረ። ያንን ምዕራፍ አልፎ አሁን አዲስ የትብብር የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት ነበር። ላለፉት ጥቂት ወራት በተለያየ ደረጃ ይደረግ የነበረው ግንኙነት፣ የነበሩ ጉብኝቶች ከአንካራው declaration ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየጠበቀ ይበልጥ እየተጠናከረ መጥቶ የደረሰበትን ደረጃ የሚያሳይ ጉብኝት ነበር ማለት እንችላለን። እንግዲህ ባለፉት ጥቂት ወራት የነበሩት ግንኙነቶች በጸጥታው ዘርፍ በሰላም ማስከበሩ ጋር በተገናኘ ያለውን የኢትዮጵያ ተሳትፎና በሁለቱ ሀገራት መካከል ያለውን ትብብር መልክ ያስያዙ ነበሩ። ስለዚህ በዛ ረገድ በጣም ከፍተኛ መሻሻል ተገኝቷል። በማስከተል ደግሞ በኢኮኖሚውና በሌሎች ዘርፎችም እንዲሁም በመሰረተ ልማት የሚኖሩ ትስስሮችን የሚኖሩ ትብብሮችን አስመልክቶ ውይይት ለማድረግ እና ትብብሩን ወደ ተሻለ ወደ ላቀ ደረጃ ለማድረስ በጣም ጠቃሚ አጋጣሚ ነበረ እና በቀጣይም የሁለቱ ሀገራት ግንኙነት ይበልጥ እየተጠናከረ እንደሚሄድ አመላካች ነበር ማለት እንችላለን። ባለፈው ወር ብቻ በመሪዎች ደረጃ በተደጋጋሚ ግንኙነት ኖሮ ምክክር ተደርጓል። የሶማሊያ ፕሬዚደንት ወደ ኢትዮጵያ መጥተው የስራ ጉብኝት አድርገው ነበር። ከዛም በኋላ በአፍሪካ ህብረት ጉባኤ ወቅትም ከአንዴም ሁለቴ ንግግር ለማድረግ አጋጣሚ አግኝተው ነበር። አሁን ደግሞ የኢትዮጵያ ጠቅላይ ሚኒስትር ወደ ሞቃዲሾ ሄደው ጉብኝት ማድረጋቸው በሁለቱ ሀገራት መሪዎች መካከል ያለውን ቅርበት፣ ያለውን ደግሞ ለግንኙነቱ የሰጡትን ትኩረት እና ያለውን የፖለቲካ ቁርጠኝነትና ፈቃደኝነት ግንኙነቱን ለማጠናከር የሚያሳይ ነው። በመሪ ደረጃ ወደ ሞቃዲሾ ጉብኝት ሲደረግ፣ ይሄ ጉዞ ሲደረግ ለግንኙነቱ የተሰጠውን ትኩረት፣ ኢትዮጵያ ለጎረቤቶቿ የምትሰጠውን ትኩረት፣ በአጠቃላይ በቀጠናው ያላትን ሚና የሚያሳይ ነው። ጠቅላይ ሚኒስትሩ ከዚህ ቀደም ፖርት ሱዳን ሄደው ነበረ። ብዙ መሪዎች ወደ ፖርት ሱዳን አልሄዱም። ዛሬ ወደ ሞቃዲሾ ሄደናል እና አስቸጋሪ በሆነ አውድም ውስጥ ከጎረቤቶች ጋር ያለውን ግንኙነት ለማጠናከር፣ የቀጠናውን ቅንጅትና ትብብር ለማጠናከር ኢትዮጵያ እንደ ሀገር የምትሰጠውን ትኩረት የሚያሳይ እና ያለውን የፖለቲካ ቁርጠኝነትም እንደ ሀገር ያለውን በአመራር ደረጃ ያለውንም የፖለቲካ ቁርጠኝነት የሚያሳይ ጉዞ ነው።